ወንድሞቼ እና እህቶቼ፣ ይሄን ክብር እንጠማ የለም እንዴ? ክብሩ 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 እያልን እንጠማ የለም እንዴ? ይሄ ክብር እንዲመጣ መስተካከል ያስፈልጋል። እግዚአብሔር ክብሩን መግለጽ ይፈልጋል። ለእነ አብርሃም እኮ ተገለጠ። ዘፍጥረት 12:7 አካባቢ ተመልከቱ። ለተገለጠለት ለእግዚአብሔር መሠዊያ ሰራ ይላል። ለእነ አብርሃም ተገለጠ፣ ለእነ ሙሴ ተገለጠ። ዘጸአት 40 ላይ ስታዩ በማደሪያው ድንኳን ላይ ተገለጠ። ለእኔና ለእናንተም ይገለጣል። አያችሁ፣ የመጨረሻው ክብር የተገለጠው ደግሞ በኢየሱስ ክርስቶስ ነው። ሉቃስ ሲናገር ይሄ ኢየሱስ ሲመጣ ክብሩ ተገለጠ። አያችሁ፣ የመጀመሪያው ክብር አሁን በብሉይ ኪዳን በትክክል አልታየም፣ በሙላት አልታየም። ለምን? ሙሴ ያንን ክብር ለምኖ አጥቷል። ዘጸአት 33 እኔ እግዚአብሔርን አይቶ ሰው በሕይወት አይኖርም። አሁን ግን አለ ሰው ሁሉ ይላል፣ ስጋ ለባሽ ሁሉ ክብሩን ያያል ይላል። ለምን? እነ ሙሴ ያላዩትን ክብር ኢየሱስ ሲመጣ ሁላችን አየነው። እነ ሙሴ ያላዩትን ክብር የእግዚአብሔር ክብር በሙላት በክርስቶስ ተገለጠ። አባቱን የተረከው ክርስቶስ ሲወለድ ሰማይ ምድርን፣ ከዋክብት፣ አሕዛብ፣ እረኞች ክብሩን አዩት። ይሄን ሕፃን አዩት። ከዛስ በሕይወት ሲኖር አዩት። ሲሞት የቤተ መቅደስ መጋረጃ ተቀደደ። ቅድስተ ቅዱሳን ዘው ብለን ገባን። ምድር ተናወጠች፣ ፀሐይ ተናገረች። ለ3 ሰዓት ጸጥ ብላ ቆመች። በማ? ኢየሱስ ሲሞት። በኢየሱስ ነው ክብሩን ያየነው ወገኖቼ። ሲሞት ፀሐይ ጸጥ አለች፣ ምድር ተንቀጠቀጠች፣ ሼክ አደረገች። እዛ አጠገብ ያሉ ወታደሮች እንዴ ለካ ይሄ ሰው የእግዚአብሔር ልጅ ነበር፣ ጻድቅ ነበር አሉ፣ መሰከሩ። የእግዚአብሔር ክብር በኢየሱስ ተገለጠ። መቃብር ቦታ ተመልከቱ። መቃብሩ ድንጋይ ተጭኖበታል። ያ ድንጋይ ሁለት ሰው የያዘው አይምሰላችሁ። ደቀ መዛሙርቱ እንዳይነጥቁት 11 ሰው ነው፣ 11 ሰው የሚሸከመው ነው ቢያንስ ድንጋዩ የተጫነው። በኋላ ግን ኢየሱስ ሲነሳ ድንጋዩ ሁሉ ተነቃቀለ። ክብር ለእግዚአብሔር ይሁን። ድንጋይ የሚፈነቅል ጌታ አለን። ክብሩ የተገለጠው በሱ ነው። እርሱ ደግሞ አልተውህም አልጥልህም ብሎ በእኛ መካከል አለ። እህቴ አይተውሽም አይጥልሽም። በአንቺ ሕይወት ውስጥ አለ። ክብር ድሮ የምናየው በሩቅ ነበር፣ በተራራ ነው ነበር። አሁን ግን በልባችን ውስጥ ገብቷል። አሁን ግን ከኛ ጋር አለ። አሁን ግን ከኛ ጋር ይሄዳል። እግዚአብሔር የላከልን ቂሮስን አይደለም፣ የላከልን ልጁን ከሰማይ ሰማያት የወረደውን ኢየሱስን ነው የላከልን። አሁን ቂሮስ ሳይሆን ያለን ኢየሱስ ነው። ቂሮስ የሚያደርሰው ወደ ተሸነፈችው፣ ወደ ዳከረችው፣ ወደ አለቀችው፣ ወደ ተናቀችው ኢየሩሳሌም ነው። ኢየሱስ ግን ወደ አዲስቱ ኢየሩሳሌም፣ ወርቃማ ወደ ሆነችው፣ ምድሯ ወርቅ አስፋልቷ ወርቅ ወደ ሆነው ወደ አዲስቱ ኢየሩሳሌም ይወስደናል። ኢየሱስ ነው የተሰጠን። ኢየሱስ ነው የተሰጠን። ክብር እኛ ጋር አለ ወንድሜ። አስተካክሉለት፣ ይገለጥ ክብሩ። እባካችሁ እናስተካክልለት። 2019ም እንደዛ እንቀጥል። እናስተካክልለት፣ እንመንጥርለት መንገዱን። ይመቸው ይሄ ክብር ጌታ፣ ይግባ ይሄ ክብር ጌታ። መንገዱን፣ ቁጥቋጦን፣ ሸለቆን እንሙላለት፣ ኮረብታውን እናንሳለት። ይምጣ ወደ ቤታችን፣ ይምጣ ወደ አገልግሎታችን። ታውቃላችሁ፣ ይሄ ክብር ሲመጣ፣ ይሄ ክብር ሲመጣ የስጋ አገልግሎት ያቆማል። ይሄ ክብር ሲመጣ ማምለክ ድካም አይሆንም። ማምለክ ስራ አይሆንም። መጸለይ ድካም አይሆንም። እጅ እጅ አይለንም። ክብሩ ሲመጣ፣ እርሱ ሲመጣ እኛ እንንከባለላለን፣ እኛ እንወርቃለን። እርሱ ከፍ ከፍ ይላል። እግዚአብሔር ከፍ ከፍ ይላል። እግዚአብሔር ክብሩን ይወስዳል። የሚቋቋመን የለም። እሳት በላይ ይጨሳል። የእሳት አደጋ ይመጣል፣ ሊያጠፋው አይችልም። ክብሩ ሲመጣ ኢንዶኔዥያ እንደዛ ነው የሆነው። ክብሩ ሲመጣ እሳት ቤቱን ያቃጥላል። ነገር ግን ማጥፋት አይቻልም። የማይጠፋ እሳት ያግኛችሁ ወገኖች፣ የማይጠፋ እሳት ያግኝሽ ወገኖች፣ የማይጠፋ እሳት። ይሄን እሳት ተመኙት ባካችሁ። ይሄ እሳት ይንካሽ። የደነዘዘ ክርስትና ያብቃ። የሞተ ክርስትና ያብቃ። የልመና ክርስትና ያብቃ። የድንዛዜ ክርስትና ያብቃ። አያስፈልገንም። ክብሩ ያስፈልገናል ካልን እንመንጥለት፣ መንገዱን እናስተካክልለት። ክብሩ ይምጣባችሁ፣ ክብሩ ይንካችሁ፣ ክብሩ ይምጣባችሁ፣ ክብሩ ያግኛችሁ። የክብር ጌታ ይግባ። የክብር ጌታ ይግባ። እርሱ ነው የሚያወጣን። እርሱ ሲመጣ ያወጣናል። ቂሮስ እኮ ለቀቃቸው። ለምን? ጌታ መጣ። ሲመጣ ቂሮስ ለቀቃቸው። ጌታ ሲመጣ እንለቀቃለን። በከተማ እንለቀቃለን። በምድር እንለቀቃለን። መጨነቅ አይሆንም። ከወደቅንበት እንነሳለን። ከተኛንበት እንነሳለን። ከደከምንበት እንነሳለን። ከተሸነፍንበት አሸናፊ እንሆናለን። ከደከምንበት እንበረታለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብሩ ያግኝህ ወንድሜ፣ ክብሩ ያግኝሽ እህቴ፣ ክብሩ ያግኘን።
ክብሩ ያግኘን። የተጠማንለት የምንጠብቀው ጌታ፣ የምንወደው ጌታ ወደ ጓዳችን ይምጣ። ያ ክብር ሲመጣ መጠቋቆም የለም፣ መደንዘዝ የለም፣ ገላመጠችኝ ገላመጠኝ የሚባል ነገር የለም። ኢየሱሴ፣ የእግዚአብሔር ልጅ ኢየሱስ፣ የልዑል አምላክ ልጅ ኢየሱስ፣ አንተ ክቡር ነህ፣ መንግሥተ ሰማያትን ያዘጋጀህልኝ። የእግዚአብሔር ክብር ይገለጣል። ለማ? ለስጋ ለባሽ ሁሉ፣ ለስጋ ለባሽ ሁሉ፣ አይሁድ የለ፣ አሕዛብ የለ፣ ወንድ የለ፣ ሴት የለ፣ ባሪያ የለ፣ ጨዋ የለ፣ ሁሉ ይገለጥለታል። ይገለጥልን ወንድሞችና እህቶች፣ ይገለጥልን፣ ይብራልን፣ ይፍካልን። እርሱ ነው የሚያስፈልገን። እርሱ ነው የሚያስፈልገን። እግዚአብሔር ዓላማ አለው። ምንድን ነው ዓላማው? ክብሩን ሊገልጥልን በክርስቶስ ኢየሱስ እግዚአብሔርን ከፍ ከፍ እንድናደርገው፣ ቦታ እንድንሰጠው።